ስለ ተአምረኛዋ ሱሪናም ጥቂት ብናነሳ ደስ ይለኛል። በሆላንድ ብሔራዊ ቡድን ውስጥ እና በአጠቃላይ በኔዘርላንድስ እግር ኳስ ውስጥ ባላት ሰፊ ሚና ስሟ በተደጋጋሚ የሚነሳ ግን ትንሽ ደሴት ነች። ሚሊዮን እንኳ የማይሆን ሕዝብ ያላት ግን አሁን ያለውን በፊት የነበሩትን የሆላንድ ብሔራዊ ቡድኖች በመገንባት ውስጥ የማይናቅ ትልቅ አስተዋጽኦ ያላት እና የቅኝ ግዛት ውርስ የሆነች ትንሽ ደሴት ነች ሱሪናም። አሁን በዚህ በጀርመን የአውሮፓ ዋንጫ እየተሳተፈ ባለው የሆላንድ ብሔራዊ ቡድን ውስጥ ሰባት የሱሪናም የዘር ሀረጋቸው ከሱሪናም የሚመዘዙ ተጫዋቾች አሉ። ቻቪ ሲሞንስ፣ ስቴፋን በርግቫይን፣ ራያን ግራቨንበርግ፣ ዶኒኤል ማለን፣ ኢያን ማትሰን፣ ቨርጅል ቫንዳይክ፣ ጆርጂኖ ቫይናልደም አይነቶቹ ተጫዋቾች ከሱሪናም ቤተሰቦቻቸው ከዚያ የሆኑ ተጫዋቾች ናቸው። ብዙ ጊዜ የፈረንሳይ ብሔራዊ ቡድንን ተጫዋቾቻቸው አብዛኞቹ ጥቁሮች በመሆናቸው ምክንያትና ፈረንሳይ በአፍሪካ በቅኝ የገዛቻቸው ሀገራት ቤተሰቦች ወደ ፈረንሳይ ከተሰደዱ በኋላ የተወለዱ በመሆናቸው ምክንያት እና ብዙ የአረብ ዝርያ ያላቸው ተጫዋቾች በፈረንሳይ ብሔራዊ ቡድን ውስጥ ሲጫወቱ አይተን ስለምናውቅ እንዲህ ካለው ከስደተኛ ቤተሰብ ከተገኙ ልጆች ጋር እና ብዙ ጥቁር ተጫዋቾች የበዙበት ብሔራዊ ቡድን አድርገን የምናየው የፈረንሳይን ብሔራዊ ቡድን ነው። በትክክልም ልክ እንደዚያ ነው። ግን በዚህ የኔዘርላንድስ ብሔራዊ ቡድን ውስጥ ከሱሪናም ባሻገር ደግሞ ለምሳሌ ሜምፊስ ዴፓይ፣ ብሪያን ብሮቤ፣ በኋላ በጉዳት ምክንያት ከአውሮፓ ዋንጫ ውጭ የሆነ የረሚ ፍሪምፖንግ የባየር ሌቨርኩሰን አስደናቂ የክንፍ ተጫዋች፣ ኮዲ ጋክፖ የሊቨርፑሉ ተጫዋች፣ እሱ ሁሉ የጋና የዘር ሀረግ ያላቸው ናቸው። እንዲያውም ኮዲ ጋክፖ የቶጎም እንዲሁ የዘር ሀረግ አለው። እንዲያውም ከዚህ በፊት ወደ ጋና ብሔራዊ ቡድን ጄምስ ኳሲ አፒያ የብሔራዊ ቡድን አሰልጣኝ በነበሩበት ጊዜ በ2019 ኮዲ ጋክፖና ሜሮን ቦዱ የሚባል በሞናኮ ባለፉት ጥቂት ዓመታት የነበረ ወጣት ተስፈኛ አጥቂን በጋና ብሔራዊ ቡድን ለማጫወት ጥረት አድርገው ያውቃሉ። ናታን አኬም በአባቱ በኩል የኮትደቯር የዘር ሀረግ ያለው ነው። ቲያኒ ሬንደርስ ከሞሉካን ነው። እንዲህ እንዲህ አይነት ተጫዋቾች አሉ ቡድን ውስጥ። ጆሹዋ ዚርክዚ አሁን በማንቸስተር ዩናይትድ ይፈለጋል የሚባለው ተጫዋች እናቱ ናይጄሪያዊት ናቸው። ዴንዝል ደምፍራይስ ከአሩባ ነው። አንዳንዶች ከአፍሪካ፣ አንዳንዶቹ ከሌሎች ክፍለ ዓለማት ግን ጥቁር ተጫዋቾች ናቸው እና ልክ እንደ ፈረንሳይ ተደጋግሞ የሚነገርም ባይሆን ግን ደግሞ በርካታ ጥቁር ተጫዋቾች አሏቸው። ከተለያዩ ሀገራት የዘር ሀረጋቸው የሚመዘዙ ነጮች ያልሆኑ ብዙ ተጫዋቾች አሉ። አረብ የዘር ሀረግ ያላቸው ተጫዋቾችንም እናይ ነበር። ግን የሱሪናም case በጣም የተለየ ነው። ቅድም እንዳነሳሁት ሰባቱ ተጫዋቾች በዚህ የሮናልድ ኩማን የቡድን ስብስብ ውስጥ ከተሳተፉት 26 እየተሳተፉ ካሉት 26 ተጫዋቾች መካከል ሰባቱ ከሱሪናም ናቸው። እንዳልኩት ቨርጅል ቫንዳይክ እናቱ ሩቢ ይባላሉ። እሳቸው የሀገራቸው የተወለዱበት ሀገር ሱሪናም። በዚህ በሆላንድ ጥቁር ተጫዋቾችን በተለይ ከሱሪናም የሆኑ ተጫዋቾችን የማካተት ታሪክ ውስጥ አንድ ኪስ ሪቬስ የሚባሉ ትልቅ ውለታ የዋሉ አሰልጣኝ አሉ። የሆላንድ ብሔራዊ ቡድን አሰልጣኝ የነበሩ 1980ዎቹ መጀመሪያ ላይ እስኪሰናበቱ ድረስ፣ 1984 ላይ ከኃላፊነታቸው እስኪሸኙ ድረስ ሁለት ጊዜ በተከታታይ ለዓለም ዋንጫ ፍጻሜ የደረሰው 1974 እና 78 ላይ በጀርመንና በአርጀንቲና የተሸነፈው ያዝነኛው የሆላንድ ብሔራዊ ቡድን የዛ ቡድን አባላት የነበሩ ተጫዋቾች የቀደመ ወርቃማ የእግር ኳስ ተጫዋችነት ዘመናቸው ሲቋጭ የሆላንድ ብሔራዊ ቡድን ከአውሮፓ ዋንጫዎች፣ ከዓለም ዋንጫዎች በተደጋጋሚ መቅረት የጀመረበት፣ እነዛ በቡድን ውስጥ ትልቅ አስተዋጽኦ የነበራቸው ከዮሃን ክራይፍ እስከ ዮኒ ሬፕ እስከ ዮሃን ኒስከንስ ያሉ ተጫዋቾች ሁሉ የእግር ኳስ ሕይወታቸው የመጨረሻዎቹ ዓመታት ላይ የነበሩበትና የሆላንድ ብሔራዊ ቡድን የቀደመ የጨዋታ ስልቱም የቀደመ የውጤት ፍሬያማነቱ መጥፋት ሲጀምር ነው አሁን የጠቀስኳቸው አሰልጣኝ አስቀድሞ በነበራት ስም የደች ጊኒ ተብላ ትታወቅ በነበረችውና 1975 ላይ ከሆላንድ ቅኝ አገዛዝ ነፃ በወጣች ጊዜ አሁን ዓለም በሚያውቃት ስም ሱሪናም ተብላ መጠራት ከጀመረችው ሀገር በርካታ ተጫዋቾችን ወይም ከዛ የተወለዱ፣ ከዛ ከሆኑ ቤተሰቦች የተገኙ ተጫዋቾችን ቡድን ውስጥ ማካተት የጀመሩት። ሱሪናም 600 ሺህ ሕዝብ ብቻ የሚኖርባት ደሴት ነች። በደቡብ አሜሪካ አካባቢ ያለች ነች እና በአሰልጣኙ መጀመሪያ አካባቢ ሩድ ሁሊት እና ፍራንክ ራይካርድን ከሱሪናማውያን አባቶች የተወለዱ ተጫዋቾችን ነው ወደ ኔዘርላንድስ ብሔራዊ ቡድን የጠሩት። ዮኒ ሬፕ በዛ ጊዜ ብዙዎቻችን ወይም ሁላችንም ነጮች በመሆናችን የተነሳ እና ወርቃማ blonde ጸጉር ያለን ስለሆንን የነዚህ ጥቁር ተጫዋቾች ቡድን ውስጥ መካተት በዚያ ዘመን ያልተለመደ ስለነበር እንግዳ ስሜት ሆኖ ነበር የሚል አስተያየት ይሰጣል። እስከዛ ድረስ እነዚህ ሁለት አስደናቂ ተጫዋቾች እነ ፍራንክ ራይካርድ እና ሩድ ሁሊት ወደ ሆላንድ ብሔራዊ ቡድን ከመጠራታቸው በፊት ሁለት ነጭ ያልሆኑ ተጫዋቾች ብቻ ናቸው ለብሔራዊ ቡድኑ ተጫውተው የሚያውቁት። ሃምፍሬ ሚናልስ የሚባል 1960 ላይ ሶስት ጨዋታዎችን የተጫወተ አንድ ተጫዋችና ሮሜዮ ዞንዴሬቫን የሚባል 1981 ላይ አንድ ጨዋታ ብቻ ያደረገ ተጫዋች፣ ፓራማሪቦ የሱሪናም ርዕሰ ከተማ ውስጥ የተወለደ ተጫዋች ነው። ከዛ ውጭ ግን የመጀመሪያዎቹ ትርጉም ባለው እና ዘለግ ያለ ጊዜ ከፍ ባለ ኃላፊነት የተጫወቱት ሁለቱ ተጫዋቾች ሁሊትና ራይካርድ ናቸው። እና ሬፕ የሚለው በዚያ ጊዜ የሆላንድ ብሔራዊ ቡድን የወርቃማው ትውልድ መጨረሻ ላይ ነበር። እነዚህ ጥቁር ተጫዋቾች አካላዊ ጥንካሬን ከቴክኒካዊ ክህሎት ጋር ከነጭ ከ native ደቾች የበለጠ አካላዊ ጥንካሬ ኖሯቸው ስለመጡ የተለየ ነበር። በዛ ጊዜ እኛ የአውሮፓን እግር ኳስ አያክስ ደግሞ የሆላንድ ብሔራዊ ቡድንን በዓለም ዋንጫ ብዙ ርቀት ይጓዝ በነበረበት ጊዜ ከአካላዊነት ይልቅ ቴክኒካዊ ችሎታ የበለጠ ያስፈልግ የነበረበት ነው። ግን 1980ዎቹ ላይ እግር ኳስ እየተቀየረ የ physical aspect ኡ አካላዊ የግብአት የበለጠ ጠቃሚ እየሆነ እየመጣ ስለነበር ጥቁሮቹ ከኛም የበለጠ ጠንካሮች ነበሩ። Style ኣችንን አልቀየርንም፣ ምክንያቱም የሆላንድ style ሁልጊዜ ቴክኒካዊ style ነው። ለዚህ የሚሆን የኳስ ክህሎት ሁሊትም ራይካርድም ነበራቸው። ግን ደግሞ እኛ ያልነበረን አካላዊ ግብአትም ቡድኑ እንዲኖረው አገዙ የሚል አስተያየት ይሰጣል። ቅድም እንዳነሳሁት ነው የሆላንድ ብሔራዊ ቡድን መጥፎ ዓመታት እያሳለፈ ነበር። 1982ቱን የዓለም ዋንጫ፣ 1986ቱን የዓለም ዋንጫ ሳይሳተፍ ቀረ። በመሀል ፈረንሳይ ያሸነፈችውን የ1984ቱን የአውሮፓ ዋንጫ ሳይሳተፍ ቀረ። በኋላ ግን እነዚህን ጥቁር ተጫዋቾች ወደ ብሔራዊ ቡድን በመቀላቀል የባህል አብዮት አምጥተዋል የሚባሉት እና ባለፈው መጋቢት ሕይወታቸው ያለፉት ሪቨርስ ከብሔራዊ ቡድኑ ኃላፊነት ተነሱና እሳቸውን ተክቶ ሬኑስ ሚሼልስ ናቸው የሆላንድ ብሔራዊ ቡድንን ይዘው 1988 ላይ የአውሮፓ ሻምፒዮን የነበሩት። እስካሁን ድረስ የሆላንድ ብሔራዊ ቡድን በዓለም ዋንጫም በአውሮፓ ዋንጫም ሻምፒዮን የሆነው አንድ ጊዜ ብቻ ነውና ያኔ ሻምፒዮን ሲሆኑ ለብቸኛ ጊዜ እንደ ዓለም ዋንጫና እንደ አውሮፓ ዋንጫ ባለ ውድድር በ senior ቡድን አሸናፊ ሲሆኑ የዚያ ቡድን አባል የነበረው ከጥቂት ዓመታት በፊት የማይታሰብ ይመስል ነበር፣ ጥቁር ተጫዋች ነው። ሩድ ሁሌት ነው የዛ ቡድን አምበል የነበረው። በዚያ ጊዜ ከሌሎቹ በክለብ እግር ኳስም አብረውት በኤሲ ሚላን ይጫወቱ ከነበሩት ፍራንክ ራይካርድ እና ከነጩ ማርኮ ቫን ባስተን ጋር የሚያስደንቅ የሶስትዮሽ ጥምረት ነበራቸው። ስለዚህ ከዛ ዘመን ጀምሮ ከ1980ዎቹ አጋማሽ ጀምሮ ሱሪናም እና የሱሪናም የዘር ሀረግ ያላቸው ተጫዋቾች የሆላንድ ብሔራዊ ቡድን ወሳኝ የተሰጥኦ ማፍለቂያ ስፍራ ሆና እንድትቆጠር የሚያደርግ አስተዋጽኦ አላት። በተለይ ከነጻነቷ በኋላ 1975 ነበር ከሆላንድ የቅኝ አገዛዝ ነጻ የወጣችው። 1980 ላይ ግን በሀገሪቱ ኃይለኛ የእርስ በርስ ጦርነት ተነሳ፣ ከወታደራዊ መፈንቅለ መንግስት በኋላ ማለት ነው። እና በዛ ምክንያት ብዙ የሱሪናም ዜጎች ወደ ሆላንድ፣ ይሄ ደግሞ በብዙ ቅኝ ገዢ ሀገራት ውስጥ የተለመደ ነገር ነው። አስቀድመው ቅኝ ተገዢዎቻቸው የነበሩ ሀገራት እንዲህ ባለ ፖለቲካዊ ውጥንቅጥ ውስጥ ሲገቡ ወደ ቅኝ ገዢዎች ሀገራት መሰደድ፣ በገፍ መሄድ የተለመደ ነው እና ከዛ በኋላ በጣም ብዙ ሱሪናማውያን የሄዱት ወደዚያ ነው። ከዛ በኋላ ነው እነ አሮን ዊንተር፣ ኤድጋር ዳቪድስ፣ ክላረንስ ሲዶርፍ። ክላረንስ ሲዶርፍ ደግሞ በፓራማሪቦ በዛው በሱሪናም ርዕሰ ከተማ የተወለደ ነው። ደግሞ ከነሱ ጋር በተመሳሳይ ጊዜ እንደ ፓትሪክ ክላይቨርት፣ ማይክል ራይዚገር አይነቶቹ ተጫዋቾች፣ በተለይ የ1995ቱ የቻምፒየንስ ሊግ ያሸነፈው የሉዊ ቫን ሃል የአያክስ አምስተርዳም ስብስብ ውስጥ የነበሩ፣ በኋላ ለሆላንድ ብሔራዊ ቡድንም የላቀ አገልግሎት ረዘም ላለ ጊዜ የሰጡ ተጫዋቾች ነበሩ እና ከዛ ጊዜ እስካሁን ድረስ ላለፈው 40 ዓመት የሱሪናም ተጽዕኖ በሆላንድ ብሔራዊ ቡድን ላይ በግልጽ ይታያል። ግን ይሄ ሱሪናማውያን ተጫዋቾችን በእንደዚህ አይነት ከፍተኛ ቁጥር ብሔራዊ ቡድን ውስጥ ማካተት በፈረንሳይ የሚፈጠረው አይነት ውጥረትን ሳይፈጥር አልቀረም። በፈረንሳይ እንደምታውቁት 1998 ላይ ፈረንሳይ በታሪኳ ለመጀመሪያ ጊዜ ዓለም ዋንጫ ስታሸንፍ የእግር ኳስ ድል ብቻ ተደርጎ አልነበረም የታየው። 1998 ላይ በፈረንሳይ ልክ አሁን እንደምንሰማው አሁን Front National፣ National Assembly ብሎ ስሙን ቀይሯል።
የአሁኑ ፓርቲ ያኔው መስራች የነበሩት ዦን ማሪ ለፐን የሚባሉ ሰው የቀኝ ብሔረተኝነትን ያቀነቅኑ እና ደግሞ ዘረኛ ጠል አቋምን ይዘው ስለነበር እንደ ዚዳን አይነት አረብ፣ እንደ ዴሳይ አይነት ጥቁር፣ እንደ ዴሾ አይነት ነጭ፣ ይሄ ብዝሃ ቀለም ያለው ቡድን አሸንፏል በሚል ትልቅ ስኬት ተደርጎ ነበር የታየው። ፈረንሳይ multi ethnic, multicultural ሀገር እንደሆነች፣ ብዝሃ ባህል ያለባት ሀገር እንደሆነች ያሳየንበት ነው ይሉ ነበር። አሁንም ድረስ ግን ውጥረት አለ። እንደምታውቁት የጥቁር ተጫዋቾች መብዛት ፈረንሳይን እንደ ሀገር አይመስላትም። ፈረንሳይ ውስጥ አሁንም የነጭ ሀገር ነች ፈረንሳይ ወይም ነጭ የሚበዛባት ሀገር ነች፣ ብሔራዊ ቡድኑ ግን በጥቁር ተጫዋቾች የተሞላ ነው የሚል በተለይ የቀኝ የፖለቲካ ክረት ያላቸው ፖለቲከኞች ብዙ ጊዜ ያነሳሉ። ከዚህኛው የፈረንሳይ ብሔራዊ ቡድን ጋር ራሴን relate አላደርግም የሚሉ የቀኝ የፖለቲካ ጽንፍን ይዘው በፖለቲካው መስክ የሚገኙ ሰዎች እንዲህ አይነት አቋም ያንጸባርቃሉ። በሱሪናም እንዲህ አይነት የሱሪናም የዘር ሀረግ ያላቸው ተጫዋቾች የሆላንድ ብሔራዊ ቡድን ውስጥ እንደዚህ በከፍተኛ ቁጥር የመሳተፋቸው ነገር በሆላንድም ተመሳሳይ ስሜት ይፈጥር ነበር። ሆላንድም ተመልከት፣ ሄርት ቪልደርስ የሚባሉ እንደዚሁ የቀኝ አክራሪ ፖለቲከኛ ናቸው አሁን ስልጣን የያዙት። ግን ያኔ አንድ የካቤል እጅ ያለበት፣ የጥቁር ማፊያ እጅ ያለበት፣ የነጭ ዘር ላይ ተጽዕኖ ለማድረግ ለመግፋት የመጣ ነው። የሱሪናም ዜጎች ወይም የሱሪናም ትውልድ ያላቸው ተጫዋቾች ብሔራዊ ቡድን ውስጥ በዚህ ቁጥር መሳተፋቸው ሌላ ተልዕኮ አለው የሚል እምነት ያላቸው ሰዎች ደግሞ ነበሩ። በተለይ 1996 በዩሮ የአውሮፓ ዋንጫ እንግሊዝ ሀገር በተደረገ ጊዜ በጣም ያወዛገበ አንድ ፎቶግራፍ በሰሜን ለንደን የሆላንድ ብሔራዊ ቡድን ባረፈበት ሶፔል ሆቴል የሚባል በሴንት አልባንስ ውስጥ እረፍት ወይም እዛ ነበር ሆቴል ውስጥ ያረፈው የሆላንድ ብሔራዊ ቡድን እና አንድ ፎቶግራፍ ወጥቶ ነበረ። በአንደኛው ጠረጴዛ ላይ ጥቁር ተጫዋቾች ብቻ፣ በሌላኛው ጠረጴዛ ላይ ደግሞ ወንበሮቻቸውን ከበው ነጭ ተጫዋቾች ብቻ የተነሱበት ፎቶግራፍ ከወጣ በኋላ በሆላንድ በጣም ከፍተኛ ቁጣ ነበር የተነሳው። የሱሪናም ትውልድ ያላቸው ዊንስተን ቦኻርድ፣ ዳቪድስ፣ ፓትሪክ ክላይቨርት፣ ክላረንስ ሲዶርፍ፣ አሮን ቪንተር አይነቶቹ ተጫዋቾች አንድ ላይ ሆነው ተቀምጠዋል። ሌሎቹ ደግሞ ነጭ ተጫዋቾች ዴኒስ በርካምፕ፣ ደቦር፣ ኮኩ አይነቶቹ ተጫዋቾች ደግሞ አንድ ላይ ነበሩ። ይሄ በጣም ከፍ ያለ ቁጣ ነበር በጊዜው ያስነሳው እና ብዙ ሰዎች ይሄ በግልጽ የሚታይ በዘር የመከፋፈል ነገር የሆላንድ ብሔራዊ ቡድን ውስጥ አለ የሚል ስሜት ነበር። አንዳንዶቹ ደግሞ በተለይ በአያክስ አብረው የነበሩ ተጫዋቾች ነጮችና ጥቁሮች፣ የጥቁሮቹ ቅሬታ ለነጮቹ የበለጠ አያክስ ይከፍላል፣ እኛ ከነሱ ያላነሰ አስተዋጽኦ ቡድን ውስጥ እያበረከትን ግን የበለጠ አያክስ ለነዚህ ነጭ ተጫዋቾች ይከፍላል የሚል ቅሬታ ነበራቸው እና በስፖርታዊ merit አይደለም ያ የክፍያ ልዩነት የመጣው፣ በቆዳ ቀለም ነው የሚል፣ ከነ ዳኒ ብሊንድ፣ ከነ ሮናልድ ደቦር አይነት፣ ከነ ፍራንክ ደቦር አይነት ተጫዋቾች ያነሰ የሚከፈለን በቆዳ ቀለማችን ነው የሚል የረጅም ጊዜ ብሶት ደግሞ ነበር። ለዚህ ነው 1995 ላይ የቦስማን ሕግ የሚባለው፣ ተጫዋቾች ኮንትራታቸውን ከጨረሱ በኋላ የፈለጉበትን ክለብ መርጠው መዘዋወር የሚችሉበት ሕግ ሲጸድቅ እንደ ኤድጋር ዳቪድስ እና ራይዚገር አይነቶቹ ተጫዋቾች ወደ ኤሲ ሚላን ሄዱ። ልክ የ1996ቱ የአውሮፓ ዋንጫ ካለቀ በኋላ ዊንስተን ቦሃርድ እና ፓትሪክ ክላይቨርት ደግሞ አንድ ዓመት ዘግይተው እንደዚሁ ለቀቁ። በዛ ጊዜ ነጮቹ በጊዜው አያክስ ውስጥ የነበሩ ተጫዋቾች የእነዚህ ተጫዋቾች ለአያክስ አንድም የዝውውር ሂሳብ ሳያመጡ መልቀቅን ክህደት ነው ብለው ቆጠሩት እና ይሄ ደግሞ በጥቁሮቹና በነጮቹ መካከል ያለውን ልዩነት የበለጠ አሰፋው። የሆላንድ ብሔራዊ ቡድን ውስጥም ተጽዕኖ ይታይ ነበር። 1996 ላይ የሆላንድ ብሔራዊ ቡድን አሰልጣኝ የነበሩት በዩሮ 96 እንግሊዝ ላይ ጉስ ሂዲንክ ነው የነበሩት እና እሳቸውን በተመለከተ ኤድጋር ዳቪድስ ያው ቁጡና ሞገደኛ ነው። በነጮቹ የቡድኑ ተጫዋቾች በደቦር፣ በብሊንድ፣ በዴኒስ ቤርካምፕ፣ በሪሻርድ ቪሽገ ተጽዕኖ የሚያርፍባቸው አሰልጣኝ ናቸው። የነጭ ተጫዋቾች ተጽዕኖ አለባቸው። ሰውየውም ራሳቸው ለነገሩ ነጭ ናቸው። ከዚያ በኋላ ነው ኤድጋር ዳቪድስ ከዩሮ 96 ሁለተኛው ምድብ ጨዋታ በኋላ ከቡድኑ የተሰናበተው። ሰኔ 1996 ላይ ወደ ሆላንድ እንዲመለስ ተደረገ፣ ከእንግሊዝ ማለት ነው። እና ከፍ ያለ ውጥረት ነበር በእንደዚህ በነጮቹና በጥቁሮቹ የሱሪናም ትውልድ ባላቸው ጥቁር ተጫዋቾችና በነጭ ሆላንዳውያን መካከል። በኋላ የሆላንድ ብሔራዊ ቡድን በዛ በዩሮ 96 የአውሮፓ ዋንጫ በፈረንሳይ ብሔራዊ ቡድን በመለያ ምት ተሸንፎ ከአውሮፓ ዋንጫው የሩብ ፍጻሜ ውጪ ሲሆን ክላረንስ ሲዶርፍ ነበር ብቸኛውን የመለያ ምት የሳተው። ከዛ 98 ደግሞ የዓለም ዋንጫ ፈረንሳይ ላይ ሲደረግ ጉስ ሂዲንክ ይህንን አይነት 1996 ላይ የነበረው ውጥረት ወደ ዓለም ዋንጫውም እንዳይሄድ በማሰብ ጥቁርና ነጭ የቀድሞ የሆላንድ ብሔራዊ ቡድን ተጫዋቾችን ሁለት ረዳት አሰልጣኞች አድርገው ሲቀጥሩ ሁለቱ አንደኛው ጥቁር አንደኛው ነጭ ነበር። አንደኛው ፍራንክ ራይካርድ ነው፣ ሁለተኛው ሮናልድ ኩመን የነበሩት። 98 ላይ የሆላንድ ብሔራዊ ቡድን ግማሽ ፍጻሜ ድረስ ነበር የሄደው። እና አንዳንዶቹ ቅድም በፈረንሳይ ያነሳሁት የህዝቡ proportion እና ብሔራዊ ቡድን ውስጥ ያሉ ተጫዋቾች የቆዳ ቀለም ሀገሪቱን አይመስላትም የሚል ቅሬታ አለ። በሆላንድ የሀገሪቱ ማዕከላዊ ስታቲስቲክስ ቢሮ እንደሚለው የሱሪናም ዳያስፖራ በሆላንድ ከአጠቃላይ የሆላንድ ህዝብ 1.87 ብቻ ነው፣ ከ2% ያነሰ ነው። ግን በብሔራዊ ቡድን ውስጥ ያሉት የሱሪናም ትውልድ ያላቸው ተጫዋቾች መጠን ግን ወደ 30% አካባቢ ይደርሳል። አሁን የዛሬ 24 ዓመት የአውሮፓ ዋንጫ በሆላንድና በቤልጅየም በጋራ በጥምር ከመደረጉ በፊት የሆላንድ ብሔራዊ ቡድን ከጀርመን ጋር ጨዋታ አድርጎ ነበር። ያኔ አሰልጣኙ ራሱ ጥቁር አሰልጣኝ ነው የነበረው፣ ፍራንክ ራይካርድ፣ ቅድም እንዳነሳሁት ከሱሪናማዊ አባት የተወለደ ነው እና ጀርመንን 2-1 ሲያሸንፉ ስድስት የሱሪናም ትውልድ ያላቸው ተጫዋቾችን በመጀመሪያ አሰላለፍ ውስጥ ተጠቅሞ ስለነበር እንደገና ትልቅ መነጋገሪያ ነበር። ክላይቨርት፣ ዳቪድ ሲዶርፍ፣ ቦሃርድ፣ ራይዚገር እነ ጂሚ ፍሎይድ ሃሰልባንክ የዛ ቡድን አባላት ነበሩ። ወደ ዩሮ 2000ም ሲመጡ ከሁለቱ ጣምራ አዘጋጆች አንደኛዋ ሆላንድ የነበረችበት ውድድር ላይ የሱሪናም ትውልድ ያላቸው የሆላንድ ብሔራዊ ቡድን ተጫዋቾች በነጭ ፊዚዮቴራፒስቶች ላይ፣ በነጭ ሆላንዳውያን ፊዚዮቴራፒስቶች ላይ፣ የአካል ብቃት አሰልጣኞች ላይ ብዙ እምነት የለንም በማለታቸው ፍራንክ ራይካርድ ሊዮ ኤሸል የሚባሉ ሱሪናማዊ ፊዚዮቴራፒስትን ከአውሮፓ ዋንጫው አስቀድሞ ቀጥሮ ነበር። አስቀድሞ ለረጅም ጊዜ ለሆላንድ ብሔራዊ ቡድን በፊዚዮቴራፒስትነት የሰሩ ሁለት ሰዎች ደግሞ ከቡድኑ መሰናበታቸው ዴኒስ ቤርካምፕን አበሳጭቶት ነበር። በዚያ ጊዜ እነዚህ ተጫዋቾች ተጽዕኖ የፈለጉትን ሰው እያሻሩ ያልፈለጉትን ሰው እያሰናበቱ እያስቀጠሩ እጃቸው ረዝመዋል የሚል ቅሬታ ነበረው። በጊዜው ደግሞ እንዲህ አይነት ልዩነት በተፈጠረ ጊዜ ተጫዋቾቹ ታዲያ በሆላንዳውያን ካልተፈለጉ ለምን ለሱሪናም አልተጫወቱም የሚል ጥያቄ ቢነሳ ያኔ የሱሪናም እግር ኳስ ፌዴሬሽን ጥምር ዜግነትን አይቀበልም ነበር። ልክ በእኛ ሀገር አሁን ጥምር ዜግነት የሚባል የለም። አንድ ሰው በተመሳሳይ ጊዜ አሜሪካዊም ኢትዮጵያዊም መሆን አይችልም። የጥምር ዜግነት መብት የለም ሕጉ እስካልተሻሻለ ድረስ። ሱሪናምም ልክ እንደዚህ አይነት ሕግ ነው ያላት። ጥምር ዜግነት የሚባል ነገር አይፈቀድም። ስለዚህ አንድ ሰው ሆላንዳዊነቱን ሳይተው ግን የሱሪናምን ፓስፖርት እንዳይቀበል አንዱ ምክንያት የነበረው እሱ ነው። ግን ደግሞ የሀገሪቱም እግር ኳስ በጣም ደካማ ነው። Professional league እንኳ የላትም። 2019 ላይ ለነገሩ የህግ ማሻሻያ አድርጋ አሁን ተጫዋቾቹ ፈቃደኛ ከሆኑ ጥምር ዜግነትን መስጠት ጀምራለች። ከዚህ በፊት እንደዚሁ የሆላንድ ብሔራዊ ቡድን ተጫዋቾች የነበሩ አሮን ቪንተር ለምሳሌ እስከ 22 ድረስ የቡድኑ አሰልጣኝ ነበር። አሁን ደግሞ ስታንሊ ሜንዞ ነው፣ የቀድሞ የቦርዶ ግብ ጠባቂ የነበረው እና በፓራማሪቦ የተወለደው፣ ካለፈው መጋቢት ወዲህ የሱሪናም ብሔራዊ ቡድን አሰልጣኝ ሆኗል። በቅርብ ጊዜም ከማርቲኔክ ጋር 1-1 ተለያይቷል። ግን የእግር ኳሷን በጣም ደካማ ነው። ፊፋም ራሱ ለብራዚል በጣም ቅርብ ነች። ግን ደግሞ ፊፋ በኮንካካፍ ዞን ወይም በሰሜንና መካከለኛው አሜሪካ የእግር ኳስ ዞን ውስጥ ነው እንድትጫወት ያደረጋት። ሱሪናም በፊፋ የሀገራት በየወሩ በሚወጣው ranking ላይ 144ኛ ነች። ስለዚህ እግር ኳሷም የላቀ ባለመሆኑ ምክንያት እነዚህ ትልልቆቹ ተጫዋቾች ወደዛ ሄደው እንዲጫወቱ የሚያበረታታ፣ የሚስብ አይነት የስፖርት infrastructure ያላት አይደለችም እና እንደተለመደው አሁን ቅድም እንዳነሳሁት እዚህኛውን ቡድን ውስጥም ብዙ ሱሪናማውያን አሉ ማለት ነው። በርግቫይን፣ ግራቨንበርግ፣ ማለን፣ ማትሰን፣ ቻቪ ሲሞንስ፣ ቫንዳይክ እና ቫይናልደም። አሁን እንደቀደመው አይነት ክፍፍል የለም። በብሔራዊ ቡድን ውስጥ በኩል ከቀደሙት ዓመታት የተሻለ ህብረት፣ የተሻለ የአንድነት መንፈስ አለ። ልክ እንደ ኤድጋር ዳቪድስ አይነት ስሜታቸውን በግልጽ የሚናገሩ ተጫዋቾችን ባለመኖራቸው ምክንያት የቡድኑ አምበልም እንዲሁ የሱሪናም ትውልድ ያለው ወይም የሱሪናም የዘር ሀረግ ያለው ቨርጅል ቫንዳይክ ነው። ቦድዊን ዘንደን የቀድሞ የባርሴሎና፣ የሊቨርፑል፣ የሚድልስቦሮ ተጫዋች አሁን 47 ዓመቴ ነው። ሁልጊዜም የተለያየ ባህል ካላቸው ተጫዋቾች ጋር አብሬ ተጫውቻለሁ። አሁን ለሆላንድ እግር ኳስ እንግዳ አይደለም፣ ብዙ ጥቁር ተጫዋቾች፣ ብዙ ሱሪናማውያን መኖራቸው እንግዳ አይደለም የሚል አስተያየት ይሰጣል። ግን የዚህ መጀመሪያ ሪቨርስ የሚባሉት አሰልጣኝ ናቸው ማለት ነው። አሁን በቅርብ ጊዜ ሕይወታቸው ያለፉ፣ ረጅም ጊዜም ለሆላንድ ብሔራዊ ቡድን የተጫወቱ ናቸው። ግን ከዛ ውጪ ብዙ እንዳልኩት ዳያስፖራዎችም አሉት። እንደ ካሊድ ቡላሩዝ አይነት የአረብ የሞሮኮ የዘር ሀረግ ያላቸው ተጫዋቾች ነበሩ። እንደ ሀኪም ዚየሽ አይነቱንም ተጫዋች ለሆላንድ ብሔራዊ ቡድን የመጫወት ፍላጎት ነበራቸው። እንደ ሶፊያን አምረባት አይነቱም ተጫዋች እንደዚሁ በሆላንድ የተወለደ ነው፣ ግን መጨረሻ ላይ ለቤተሰቦቹ የትውልድ ሀገር ለሞሮኮ ለመጫወት ነው የወሰነው። ስለዚህ ሱሪናም በሆላንድ እግር ኳስ ውስጥ በጣም interesting case ነች። አሁን ቡድን ውስጥ አልተካተተም እንጂ እንደ ሰርጂኖ ዴስት አይነቱም ተጫዋች እንደዚሁ የሱሪናም የዘር ሀረግ ያለው ነው። በደቡብ በኩል ብራዚል ነው የምታዋስናት ሱሪናምን። በፍሬንች ጉያና እና በጉያና ደግሞ በምስራቅና በምዕራብ በኩል ቅርቦቿ ያሉ ሀገራት ናቸው። ያው የ colonialism ታሪክ ያላት ነች። ረጅም ጊዜ ሆላንድ በቅኝ አገዛዝ ስር ያቆየቻት ሀገር ነው የነበረችው። ብዙዎቹን ተጫዋቾች ደግሞ ብዙ ሰዎች በሚከታተሉት ፕሪሚየር ሊግም ሲጫወቱ አይተናቸዋል። ልክ እንዳነሳኋቸው እንደ ትልልቆቹ ተጫዋቾች እንደነ ሲዶርፍ፣ ክላይቨርት፣ ዳቪድስ አይነት ተጽዕኖ በሆላንድ ብሔራዊ ቡድን ውስጥ ባይኖረውም ጄሚ ፍሎይድ ሀሰልባንክ ትልቅ አስተዋጽኦ የነበረው፣ በፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሁሉ ሆኖ በ2003፣ በ2002 መሰለኝ 2001 ላይ ጨርሶ የሚያውቅ ነው። ጂኒ ቫይናልደም የሊቨርፑል ቁልፍ ተጫዋች የነበረ ነው በቅርብ ጊዜ። አንዳንዶቹን ያው ጥቁር ተጫዋቾችን እነዚህም ሱሪናማውያን ናቸው ማለት የተለመደ ነው። ለምሳሌ ሜምፊስ ዴፓይ እንደዛ የሚመስላቸው ሰዎች አሉ። ግን ሜምፊስ ዴፓይ የሱሪናም የዘር ሀረግ ያለው ወይም የቤተሰቦቹ ትውልድ ከዚያ አይደለም። እና እንዳልኩት በብራዚል አካባቢ ያለችም ሀገር በመሆኗ እንደ ኤድጋር ዳቪድስ አይነቶቹ ተጫዋቾች የሚሉት የብራዚል የእግር ኳስ ባህል ያለባት ነች። የባህር ዳርቻ የሚገኝባት፣ በአትላንቲክ ውቅያኖስ ጫፍ የባህር ጫፍ የምትገኝ ነች። ስለዚህ ያ በብራዚል እግር በሰሜን ምስራቅ የአትላንቲክ የውቅያኖስ ጫፍ በደቡብ አሜሪካ በኩል ያለች በመሆኗ ምክንያት ልክ በብራዚል ውስጥ የምናየው አይነት flair፣ የደቡብ አሜሪካ flair አለባት የምትባል ሀገር ነች። ስለዚህ ነው ዳቪድስ ከብራዚል ጋር ብዙ የሚመሳሰል መልክ አላት የሚለው። ብዙ ድህነት ያለበት ነው። ብዙ ህጻናት ገንዘብ ከሌላቸው ወይም ከሚቸግራቸው ቤተሰቦች የተገኙ ህጻናት መንገድ ላይ ይጫወታሉ። በተዛነፉ ቤቶች ውስጥ የሚኖሩ፣ ሰፊ ጊዜ ያላቸው፣ ጥሩ ተማሪ ቤት የማይሄዱ፣ በባዶ እግራቸው እግር ኳስ የሚጫወቱ ተጫዋቾች አሉ። ይሄ ከብራዚል ጋር ያመሳስለናል። ስለዚህ ተጫዋቾች መንገድ ላይ ልጆች ሲጫወቱ ያድጋሉ እና በዛ ምክንያት በቴክኒክ ላቅ ያሉ ይሆናሉ እና ከብራዚል ጋር በዚህ ነው የምንመሳሰለው የሚል አስተያየት ሰጥቷል። ያንን flair ማየት ትችላላችሁ። አሁን 2009 ላይ አንድ ሪፖርት አውጥቶ ነበረ ፊፋ እና 150 በሆላንድ ሊግ በኤሬዲቪዚዮ እየተጫወቱ ያሉ ተጫዋቾች የዘር ሀረጋቸው ከዚህች ሀገር የሚመዘዙ ናቸው። ከሱሪናም 150፣ አሁን ከዛ በላይ ሊሆን ይችላል። ግን ደግሞ ልክ እንደነ አንዳንድ እንደ ጥቁር ተጫዋቾች ላይ እንደሚኖር አይነት የካሪቢያን culture ያለበት፣ የካሪቢያን ባህል ያለበት ስለሆነ ምናልባት ሙዚቃ በመውደዳቸው እንደዚህ ሰነፎች ናቸው የሚል አስተያየት ነበረ። ብዙዎቹ ልክ እንደዛ ናቸው፣ ኮስተር ያሉ የስራ ሰዎች አይደሉም፣ እንደ ነጮቹ አይደሉም የሚል ደግሞ stereotype ም ነበር። እንዲህ አይነት ችግር ነበር። አሁን እንዲህ አይነት ስሜት የለም። ምን ያህል በትልቅ ደረጃ የሚጫወቱ ተጫዋቾች እንደሆኑ ስለታየ ማለት ነው። ደግሞ የመጀመሪያዎቹ ጥቁር ተጫዋቾች የነ ሁሊት ስኬታማ መሆን፣ የ1988ቱ የሆላንድ ብሔራዊ ቡድን ውስጥ ትርጉም ያለው የሚጨበጥ ፍሬ ስኬት ማምጣታቸው ከዚያ በኋላ ብዙ ሰዎች ያ አስቀድሞ የነበረ ዘረኝነት የተጣባውን ስሜታቸውን ጭምር እንዲተውት ያደረገ ትልቅ ለውጥ የፈጠረ ነው። አሁንም እንግዲህ የሆላንድ ብሔራዊ ቡድን ውስጥ እንደዚህ ያለውን ሰፊ የሱሪናም ትውልድ ያላቸው ተጫዋቾችን ተጽዕኖ በግልጽ ማየት ይቻላል። የአንዳንድ ጊዜ ሆላንድን እንደዚህ አይነት ነገሮች ላይ ብዙ ጊዜ አንሰማትም። ሆላንድ የፈረንሳይን ያህል መነጋገሪያ አይደለችም በዚህ ጉዳይ። ግን ስታዩት የሆነ የጋራ የሚመስል ነገር አለ በሆላንድና በፈረንሳይ በኩል። ምንም እንኳ ፈረንሳይ የበለጠ ትልቅ colonial power የነበረም ቢሆን እና በአፍሪካ ውስጥ ከእንግሊዝ ጋር ብዙ ሀገራትን በቅኝ የገዛ ሀገር ስለሆነ፣ ሰፊም ሀገር ስለሆነ፣ ሆላንድ ትንሽ ሀገር ነው ከፈረንሳይ ጋር በህዝቡ ብዛትም በሌሎችም መለኪያዎች፣ በኢኮኖሚውም፣ በፖለቲካ ውስጥ ባለው ተጽዕኖም፣ በ military ውም፣ በምኑም ብታዩት ፈረንሳይ የበለጠ ትልቅ ሀገር ነው። የበለጠ ሰፊ ሀገር ነው። የበለጠ polarized ሀገር ነው። ስለዚህ ፈረንሳይ ብዙ ያነጋግረናል። ግን የሆላንድም ቢሆን ስታዩት የራሱ የሆነ ለየት ያለ ትኩረት የሚስብ ታሪክ ያለው ሀገር ነው በእግር ኳሱ በኩል በተለይ።